Person Center ነው ዋና የምትሰሩትም ስራ እንደዚህ በ counseling እርዳታ ለዚህ በዚህ በዳያስፖራ ወይም በ immigrant community ውስጥ የምታደርጓቸው services አሉ እና ከዛ ጋር አያይዘሽ መፍትሄውን ሰው ለማግኘት okay ይሄ እንግዲህ እንደደረሰብኝ አሀ ለካ ይሄ ችግር ከዚህ የመነጨ ነው ብሎ አሁን ለሚያስብ ሰው ምን አይነት እርዳታ ማግኘት ይቻላል? ምንስ recommend ታደርጋላችሁ?
ብዙ ነገር መደረግ የምናደርጋለን። የእኛ Person Center ከሚያደርገው አስተዋጽኦ ለዚህ community support ማለት በየ organization ኑ በየቤተ ክርስቲያኑ እየሄድን ስለ trauma፣ ስለ domestic violence፣ sexual violence እና ሰው እንዲህ አይነት ጉዳት ከደረሰበት የት ሄዶ እርዳታ ማግኘት እንደሚችል እንናገራለን። ከኛ መስሪያ ቤት ጋር አብረው የሚሰሩ የጥብቅና ስራ የሚሰሩ ሰዎች ለሰዎች እርዳታ የሚሰጡት አለ። ከ Department of Justice ጋር ተያይዞ ኢትዮጵያ ውስጥ ጉዳት ያደረሱ ሰዎች፣ ህዝብ ላይ ጉዳት ያደረሱ ሰዎች እዚህ መጥተው community ውስጥ በሚኖሩበት ጊዜ ስማቸውን ለውጠው ወይ ታሪካቸውን ለውጠው እዚህ በሚኖሩበት ጊዜ ተይዘው ለፍርድ የሚቀርቡበት መንገድ እንዳለ እንናገራለን። ዋናው ነገር ግን ሰው እዚህ ሀገር እያለ ምን እርዳታ ሊደረግለት ይችላል የሚለውን የአእምሮ ሕክምና እናካሂዳለን። Case management ማለት የሚቸግራቸውን ነገር የምንረዳበት ነገር፣ ብዙ ሰው እንዲህ ያለ የአእምሮ ህመም ውስጥ በሚገባበት ጊዜ ከ trauma ጋር ተያይዞም ቢሆን ወይ ከ trauma ም ጋር ያልተያያዘም ሊሆን ይችላል። ስራ መስራት አይችሉም፣ homeless ይሆናሉ እና ለእንደዚህ ያሉ ሰዎች linkages እንፈጥራለን። በየ shelter ኡ ገብተው የሚኖሩበትን ቦታ ወይ የኪራይ እርዳታ የሚደረግበት ቦታ እንልካለን። ሰዎች ግን እንደሱ እናገናኛለን። ከሴቶችና ከተማሪዎች ጋራ እየተሰበሰብን ውይይት እናደርጋለን። ይህንን በሚመለከት ለኢትዮጵያም ብቻ ሳይሆን በጠቅላላው ከአፍሪካ ለሚመጡ ሰዎች ሁሉ ነው ይሄንን እርዳታ የምናደርገው። በእውነቱ ህዝቡ አይኑን ገልጦ እንዲህ አይነት ችግር እንዳለው አውቆ እርዳታን ለመጠየቅ የሚችልበት ቦታ ጋር ለማድረስ የምናደርገው ጥረት ከሁሉም የበለጠ ነው። ምክንያቱም በእኛ ባህል ችግር ደርሶብኛል፣ ጉዳት አለብኝና እርዳታ እፈልጋለሁ፣ ሌሊት አልተኛም፣ ምግብ አልበላም፣ ወይ ተደጋግሞ የሚታየኝ ህልም አለ፣ በፊት የደረሰብኝን ነገር በህልሜ ሳየው አያድራለሁ ብሎ መጥቶ ለመናገር ሰው ይፈራል። የኛ ሰው ደግሞ ያን ወንዶች ከሆኑ ያነሱ ይመስላቸዋል፣ ወንድ ያልሆኑ ይመስላቸዋል። አሁን ቅርብ ቀን trauma ለደረሰባቸው ሰዎች crisis intervention የምሰራው ስራ አለኝ እና ተጠርቼ አንድ ቦታ ሄጄ ስነጋገር አንድ ከሌላ ከ West Africa የመጣ ወንድም ምን አለ፣ አይ እኔ ብዙ የሞተ ሰው አይቻለሁኝ እና ይሄ ችግር አይደለም፣ እኔ ዘመዴ አይደለም፣ ሞተ ሞተ አለቀ አለ። ሌላ ሰው ግን ኢትዮጵያዊት የሆነች ሌላ ሴት ግን በጣም ብዙ ጭንቀት ደርሶባት ነበር። ይሄንን በሚመለከት ያንኑ ነገር አብራ ያየች ሴት ናት፣ ግን እሷ ላይ ብዙ የአእምሮ ጭንቀት ደርሶባት ነበረ። እና ቅድም እንዳልኩት ከሰው ሰው ይለያያል። ወጥቶ ግን እርዳታ ለመጠየቅ ህዝብ ራሱ ግለሰቡም ህብረተሰቡም condone ማድረግ አለበት። ይህንን ነገር መቀበልም መደገፍም አለበት። ሰው ችግር ከደረሰበት ለችግሩ መፍትሄ ሄዶ መፈለግ አለበት። በሀገራችንም ይባላል በሽታውን ያልተናገረ መድኃኒት አይገኝለትም፣ መድኃኒት የለውም።
አጠቃላይ ሀሳብ አቶ ሰለሞን በዚህ ላይ?
እኔ መቼም በጣም clinical በሆነው ነገር አሁን ወይዘሮ አሜሊያ ከልምዱም ከብዙ ነገር ብላለች። ግን የስሜት ስብራት የደረሰባቸው ሰዎች በመጀመሪያ ደረጃ የሚፈልጉት መሰማት ነው። በጣም በቃ ታሪክ አላቸው። አሁን ለምንድን ነው በእኛ ማህበረሰብ በጣም collective የሆኑ ሀዘን ሲገጥመን በጋራ እንትን ምን ይሰማማሉ ሰዎቹ ቁጭ ሲውሉ ያ ታሪክ፣ ያ outlet በቃ ያን የሚሰማቸው ሰው ያገኛሉ፣ እረፍት ያገኛሉ። እሱ በጣም አስፈላጊ ነው። ታሪክ አላቸው። የራሳቸው የሆኑ metaphor ኦች፣ የራሳቸው የሆኑ terminology ዎች ለክስተቶቹ የራሳቸው፣ ምን ይታያሃል ብለሽ ብትዩ በዛ ሰዓት ላይ happen ሲያደርግ የሚናገሯቸው እንደ እንዲህ እንትን የሚመስል ምናምን የሚሉት ገጽታዎች አሉ። እሱም መስማት አካላዊ፣ ስሜታዊ፣ መንፈሳዊ ድጋፍ በጣም መስጠት ያስፈልጋል። ውስጣቸው ያለው ቀውስ ወደ ስርዓት እስኪመጣ፣ ያ chaotic የሆነው ነገር ወደ order እስኪመጣ ፍትህ ደግሞ ይፈልጋሉ። እንደየ አጋጣሚው በጣም በጣም በ context የሚወሰንና በግለሰቡ፣ በ event ኡ፣ የት ሀገር ነው ይሄ ጥያቄ ሲመለስ እዚህ ሀገር፣ ይሄ ጥያቄ ሲመለስ በሀገራችን መልኩ ይለያያል። Resource ኣችን ስለሚለያይ እንደሱ እንደሱ አይነት ነገር አለ። እና ብዙ ጊዜ በተለይ ክብርን የሚነካ ነገር ከሆነ ያ ሰው ክብሩን እንዴት ነው መልሶ የሚያገኘው? ወይም ያቺ ሴት መልሳ። ሌላ ደግሞ restitution አለ፣ ማካካሻ። ማካካሻ እንደው symbolic የሆኑ ነገሮች እንኳን ሊተኩ የሚችሉ ነገሮች። እኔ ከዚህ በፊት አንድ ምሳሌ ተናግሬ ነበረ። ሌባ የ5,000 ብር ዋጋ ያለው ወርቁን ወሰደባት። ፖሊስ ደርሶ አግኝቶ ሌባውን ወርቁ እንደተገኘ ተነገራት። የጠየቀችው መጀመሪያ ሙዳዩስ ብላ ነው ሴትየዋ። ሙዳዩ፣ ወርቁ ሙዳይ ውስጥ ነበር። ሙዳይ የሚባል እኛ አላገኘንም። በጣም አዘነች። ለአንድ ሙዳይ እንዴት እንዲህ ታዝኛለሽ? ያ ሙዳይ ግን ለእሷ በጣም ሲወርድ ሲዋረድ ዋጋ የነበረው ነገር ነበር። እና እንደዚህ አይነት ነገሮች አሉ። Symbolic የሆኑ value ን እኛ በጣም ብዙ ጊዜ monetary ብቻ አድርገን ነው የምናየው። ግን እንደሱ ብቻ አይደለም። በተለይ በስሜታቸው የሚሰበሩ ሰዎች በዛ አይነት እናካክስ ብንል፣ ፍርድ ቤት ሄዶ የሆነ ይህን ያህል ገንዘብ ክፈል ቢባል ለዛ ሰውዬ ቢሰጠው እግሩ ላይ ወድቆ ይቅርታ ቢጠይቀው ሊፈልግ ይችል ይሆናል ሰውየው። እንደዚህ አይነት ቦታ ላይ ነው restorative justice በጣም ብዙ role የሚጫወተው ለማለት ነው።